ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በመሰረታዊ የህግ ፕሮግራም ተገኝቻለሁ። በዛሬ ፕሮግራሜ የገጠር መሬት ይዞታና የመጠቀም መብቶች እንዴት ይተላለፋሉ፣ በምን በምን መልኩ ከአንድ ሰው ወደ ሌላ ሰው ይተላለፋል፣ የመጠቀም መብት ለማን ይተላለፋል የሚለውን ከገጠር መሬት አዋጅ እና ከፌዴራሉ የገጠር መሬት አጠቃቀም አዋጅ መሰረት አንድ በአንድ እምነግራችሁ ይሆናል። ቻናሉን like፣ share፣ subscribe በማድረግ አብራችሁን እንድትቆዩ በአክብሮት እጋብዛለሁ። ቀጥታ ወደ ፕሮግራሜ እገባለሁ ማለት ነው። እንግዲህ የገጠር መሬት ለተጠቃሚዎች ከሚተላለፍበት መንገድ አንዱ በውርስ ነው። ነገር ግን ይሄ እንደ ፍትሐ ብሔር ሕጉ በቀጥታ ለማንኛውም ሰው የሚወርስ አይደለም። መሬት የገጠር መሬት እንዴት ነው የሚተላለፈው የሚለውን ስናይ ክልሎች የራሳቸው የሆነ የመሬት አጠቃቀም አዋጅ አላቸው እና በአንዳንድ ክልሎች ላይ መሬትን ለሌላ ሰው እንዲጠቀምበት የምናስተላልፈው የመሬቱ ባለቤት የይዞታ መብቱን ለቤተሰብ አባላት ብቻ ነው ማስተላለፍ የሚችለው። በአብዛኛው ክልሎች ማለትም በአብዛኛው የሀገሪቱ ክፍሎች መሬትን ከአንዱ ወደ አንዱ የሚሻገረው ለቤተሰብ አባል ማለትም መሬቱን በውርስ መልክ ማግኘት ለሚችሉ የቤተሰቡ አባላት፣ በተለይም ኑሯቸው ከመሬቱ ላይ በሚገኝ ገቢ ላይ የተመሰረተ ወይም ሌላ ምንም አይነት ገቢ የሌላቸው የቤተሰቡ አባላትና ወራሾች በቅድሚያ የገጠር መሬትን የመውረስ መብት ይሰጣቸዋል ማለት ነው። ስለዚህ እንደ ማንኛውም ሰው አንድ ሰው መሬቱን ተነስቶ ለማንም ሰው መስጠት አይችልም። ለቤተሰቡ አባላትም ደግሞ በተለይ ገቢያቸው በመሬቱ ላይ depend የሆነ ወይም በመሬቱ ላይ የተመሰረተ ኑሮ ላላቸው ቅድሚያ ይሰጣቸዋል ማለት ነው። በአብዛኞቹ የገጠር መሬት አዋጅ እንደዚህ ነው የሚለው፣ ለቤተሰብ አባላት ነው እርስ በርስ የሚተላለፈው እንጂ እንደ ማንኛውም እንደ ፍትሐ ብሔር ሕግ ቁጥሩ ላይ እንዳለው የውርስ አንቀጾች ወይም ደግሞ የውርስ ድንጋጌዎች ለማንም ሰው አንድ ሰው በኑዛዜ መልክ ወይ ውርስ መልክ ለማንም ሰው መስጠት አይችልም። ለቤተሰቡ አባላት ነው። ከቤተሰቡ አባላት ደግሞ ገቢያቸው በመሬቱ ላይ የተመሰረተውን ቅድሚያ ይሰጣል ማለት ነው። ነገር ግን በአንዳንድ አካባቢዎች ላይ ማንኛውም የገጠር መሬት ባለይዞታ የይዞታና የመጠቀም መብቱን በግብርና ስራ ለመተዳደር ወይም በግብርና ስራ መተዳደር ለሚፈልግ ማንኛውም አርሶ አደር በኑዛዜ ማውረስ የሚቻል መሆኑን፣ እንዲሁም ኑዛዜው አካለ መጠን ያልደረሱ ልጆቹን የማይነቅልና የትዳር ጓደኛውን መብት የማይነካ መሆን እንዳለበት ደንግጓል። የመሬቱ ባለቤት ኑዛዜ ሳይተው የሞተ እንደሆነ የይዞታ መብቱ በግብርና ስራ ለሚተዳደር ወይም በግብርና ስራ መተዳደር ለሚፈልጉ የሟች ልጅ ወይም ቤተሰብ በውርስ ይተላለፋል ማለት ነው። በአጠቃላይ እንደ ሀገርም ሲታይ የክልሎችም ሆነ የፌዴራል አዋጁ ላይ የአርሶ አደር የይዞታ መሬቱን ለቤተሰብ አባላት ማውረስ መብት ያለው መሆኑን በግልጽ ያስቀምጣል ማለት ነው። የቤተሰብ አባል ማን ነው የሚለውን ነጥብ በተመለከተ የፌዴራል ሕጉ በቤተሰብ አባል ማለት የይዞታ ባለመብቱ መተዳደሪያ ገቢ በዘላቂነት በመጋራት አብሮ የሚኖር ሰው፣ እዛው ቤት ውስጥ አብሮ የሚኖር ሰው በማለት ተርጉሞታል ማለት ነው። በመሆኑም በውርስ የሚተላለፈው ለቤተሰብ አባላት ብቻ ነው። ይሄ አንደኛው የገጠር መሬት የሚተላለፍበት መንገድ ነው። ሁለተኛው በስጦታ ነው። ማንኛውም የገጠር መሬት ባለይዞታ የመሬት መጠቀም መብቱን ለቤተሰቡ አባል በስጦታ የማስተላለፍ መብት አለው ይላል ማለት ነው። ይሄ የማይሻር ያው ከ human rights ም ጋር የሚያያዝ ነገር ነው። ማንም ሰው ያለውን ንብረት ለሌላ ሰው ማስተላለፍ ይችላል በስጦታ። ሆኖም ግን እዚህ ላይ የሚለየው ምንድነው? ለቤተሰቡ አባል በቅድሚያ ይሰጣል ማለት ነው። እዚህ ላይ እንድታውቁልኝ የምፈልገው ብዙ ጊዜ የገጠር መሬቶች ገበሬው ልጄ ነው በማለት ሰጥቼዋለሁ በስጦታ በማለት በውስጥ ታዋቂነት ግን በብር እየለወጠው ብዙ ጊዜ የገጠር መሬት አካባቢ ጨረቃ ቤቶች ይሰራሉ። እንዲሁም ጨረቃ ቤቶች በአብዛኛው የሚሰሩት በገጠር ማለትም በገጠር መሬት ላይ ነው ማለት ነው። ለእርሻ ተብሎ በተሰጠው ቦታ ላይ ወይም ደግሞ ለሰፈራ ተብሎ በተሰጠው ቦታ ላይ ገበሬው ይሸጠዋል በስጦታ። ማለት ይሸጠዋል ስላችሁ ህጋዊ ሽያጭ መሬትን መሸጥ አይቻልም። ነገር ግን በዚህኛው mode of transfer አማካኝነት መሬቱን ለቤተሰብ አባል ለሆነው ውል ያጽፉና ገጠር መሬት አስተዳደር ያስገቡታል። ገዛ ግን ያ ሰው የገዛው ሰው የቤተሰብ አባል አይደለም፣ በውስጥ ብር ሰጥቶ ነውና ይሄ እንደዚህ አይነት አንዱ የመተላለፊያ መንገድ ነው። ነገር ግን ትክክለኛው መሬት ከውርስ ቀጥሎ የሚተላለፈው በስጦታ ነው። ለቤተሰቡ አባል አንድ የመሬት ባለ ይዞታ መሬቱን በስጦታ ሊያስተላልፍ ይችላል። አንድ የገጠር መሬት ባለ ይዞታ የይዞታ መብቱን የሚያስተላልፈው ኑሯቸው በመሬቱ ላይ ለተመሰረተ ወይም ሌላ ምንም አይነት ገቢ ለሌላቸው መሬት አልባ ለሆኑ ልጆች ነው ማለት ነው። ሌላኛው መሬት የሚተላለፍበት መንገድ ኪራይ ነው። ለአንድ አመት ወይም ለአንድ የመኸር አመት የሚከራየውን ኪራይ ነው። የገጠር መሬት ባለይዞታ የመጠቀም መብቱ በኪራይ ማስተላለፍን በተመለከተ በሁሉም የሀገሪቷ ክፍል ብዙም አይነት ልዩነት አይታይም። መሬት በኪራይ ሊሰጥበት የሚችለውን ከፍተኛ ዘመንና ሊከራይ የሚችለውን መሬት መጠን በተመለከተ ግን ያው ልዩነት አለ። አንድ ሰው መሬቱን ማከራየት የሚችለው ካለው ይዞታ መሬት ከግማሽ ያልበለጠውን ነው ወይም ግማሹን ነው ማከራየት የሚችለው ማለት ነው። ስለዚህ ይሄ አንዱ ማከራየት መሬትን ለሌላ ሰው ባለ ይዞታነት አንዱ የማስተላለፊያ መልኩ ነው ማለት ነው። በመሆኑም እነኝን ይመስላሉ። የገጠር መሬት በጣም ጠበቅ ያለ ነው በኢትዮጵያ ውስጥ፣ ምክንያቱም እንደሌላው መሸጥ መለወጥ አይቻልም። የሚቻለው ማስተላለፍ የሚቻልባቸው መንገዶች አንደኛው በውርስ ነው። እሱም መሬቱ ላይ ጥገኛ ለሆኑ የመሬቱ ባለቤት ተወላጅ ቤተሰቦች እንዲሁም በመሬቱ ላይ ገቢ ላላቸው ቤተሰቦቹ ነው። ሁለተኛው ኪራይ ነው። በኪራይ ማከራየት ካለው መሬት ግማሹን በኪራይ ማከራየት ይችላል ማለት ነው። በስጦታ ለቤተሰቡ አባል በስጦታ ማስተላለፍ ይችላል ማለት ነው። በእነኚህ ሶስት መንገዶች የገጠር መሬትን ማግኘት ይቻላል ማለት ነው። ለዛሬ የያዝኩላችሁ ፕሮግራም ይህንን ይመስላል። በቀጣይ መሰረታዊ የህግ ፕሮግራም እስከምንገናኝ ቸር እንሰንብት።